ዛሬ እንግዲህ ባለፈው ሳምንት ከ4 እስከ 12 አይተናል። ዛሬ ደግሞ ከ13 እስከ 52 ያለውን የ mission ጉዞ ነው የምናየው። የዛሬው ርዕስ እንግዲህ የጳውሎስ የሚስዮናዊ ጉዞ ከአንጾኪያ ወደ አንጾኪያ ብየዋለሁ እና ሁለቱም ስሙ አንድ አይነት ነው፣ ግን geographical location ኑ የተለያየ እንደሆነ እናያለን። የምናየው እንግዲህ የ first missionary journey ው ባለፈው እንዳልኳችሁ ምዕራፍ 13 ከ1 እስከ 52 ሙሉ፣ ምዕራፍ 14 ከ1 እስከ 28 ሙሉ የጳውሎስ first missionary የመጀመሪያ ሚስዮናዊ ጉዞ እንግዲህ በሁለቱ ምዕራፎች በ13 እና በ14 ላይ ነው የሚገኘው ሐዋርያ ስራ ላይ። አሁን ግን 52ቱንም ቁጥር አላነብም። የማነበው ሁለት ቁጥር ብቻ ነው፣ ከ13 እስከ 14። ሐዋርያ ስራ ምዕራፍ 13 ከ13 እስከ 14 ያለውን አነባዋለሁ። እንዲህ ይላል። ጳውሎስም ከጓደኞቹ ጋር ከጳንፉ ተነስቶ የጵንፍልያ ወደምትሆን ወደ ጴርጌን መጣ። ዮሐንስም ከእርሱ ጋር ተለይቶ ወደ ኢየሩሳሌም ተመለሰ። ከእነርሱ ተለይቶ ወደ ኢየሩሳሌም ተመለሰ። እነርሱ ግን ከጴርጋን አልፈው የጲሲዲያ ወደምትሆን ወደ አንጾኪያ ደረሱ። በሰንበትም ቀን ወደ ምኩራብ ገብተው ተቀመጡ ይላል። እንጸልይ። ጌታ ሆይ እናመሰግናለን። ልጆችሽ ከእግዚአብሔር የተማሩ ይሆናሉ ተብሏል። የልጆችሽ ሰላም ብዙ ይሆናል ተብሏል። ጌታ ሆይ በተማርን መጠን ሰላማችን ይብዛልን። ጌታ ሆይ peace maker ኦች እንጂ peace taker ኦች እንዳንሆን በኢየሱስ ክርስቶስ ስም አእምሯችን እነሆ በክርስቶስ ሰላም የተጠበቀ ይሁን። ለሌሎች ሰላም የምንዘራ፣ ለሌሎች ሰላም ለሚታወኩ በነገር ሁሉ እንደ ማርታ በከንቱ ለሚታወኩት ሁሉ ሰላም የምናካፍል ሰዎች አድርገን፣ እንዲሁ ደግሞ ጌታ ሆይ ነፍሳቸው እነሆ ጌታ ሆይ አንተን ካለማወቅ የተነሳ በጨለማ በጭንቀት ላሉት አንተ ባበዛህልን መጠን ሰላም እንድናካፍል በኢየሱስ ክርስቶስ ስም እረፉ እኔም አምላክ እንደሆንኩ እወቁ ብለሃልና ዛሬ ደግሞ በቃልህ ራስን ገልጠህ እንድናውቅ ትረዳን ዘንድ ጊዜውም እያንዳንዳችንን ተረከበን። እኔም ባሪያ በፍጹም ግልጽነት ቃልን መናገር እንድችል መንፈስ ቅዱስ ሆይ እርዳኝ። ሁሉን ተቆጣጠረው በኢየሱስ ስም አሜን። የጳውሎስ የሚስዮናዊ ጉዞ ከአንጾኪያ ወደ አንጾኪያ እንግዲህ God's work in Pisidia የተባለች አንጾኪያ ነው። የመጀመሪያው አንጾኪያ ከአንጾኪያ ወደ አንጾኪያ ስናይ የመጀመሪያው አንጾኪያ የተነሱበት ሶሪያ አገር ውስጥ ነው። ይሄ ግን አሁን የአሁኗ ቱርክ ውስጥ ነው የሚገኘው። ይሄ ጳውሎስ ከጓደኞቹ ጋራ ከጳፉ ተነስቶ የጵንፍልያ ወደምትሆን ማናቸው ጓደኞቹ? በርናባስ እና ዮሐንስ ወይም ደግሞ ማርቆስ የተባለው ነው። ማርቆስ ወይም ዮሐንስ የተባለው የበርናባስ ዘመድ ነው። እንደገና ደግሞ አብሯቸው በሚስዮናዊ ጉዞ ሲጓዝ ነበር። የሚገርማችሁ ግን ከዛ ከጳንፉ ተነስቶ የጵንፍልያ ወደምትሆን ወደ ጴርጌን መጣን ይላል። እንግዲህ በቆጵሮስ ወንጌልን ሰብከው ከጨረሱ በኋላ ነው በነ በርናባስ ሀገር። ከዛ ሲመለሱ ዮሐንስ ከእነርሱ ተለይቶ ወደ ኢየሩሳሌም ሄደ ይላል። ይሄ ዮሐንስ ወይም ደግሞ ሌላ ስሙ ማርቆስ የተባለው ከነ ጳውሎስ ተለይቶ ወደ ኢየሩሳሌም ሄደ። ምዕራፍ 16 ላይ ወደፊት እናየዋለን። ለ second missionary journey አብሯቸው ሊሄድ ሲል ጳውሎስ ከኛ ጋር አትሄድም አለው። ለምን? እዚህ አሁን ዛሬ የምናጠናው ቦታ ላይ ለ mission ጉዞ በጣም የሚያስፈልጋቸው ወቅት ይመስላል እና ጳውሎስ አብሯቸው ስላልዘለቀ በዛ በ second missionary journey ደግሞ መንገድ ላይ ጥሎን ይሄዳል ብሎ ደስ ስላላለው ነው መሰለኝ ጳውሎስ አትሄድም ብሎታል። እና እዚህ ጋር መለየቱ በጳውሎስ ደስተኛ አለመሆኑን ያሳያል። ግን የምናየው ምዕራፍ 16 ላይ ነው። አሁን ግን ዝም ብሎ ተለያቸው ነው የሚለው። እነርሱ ግን ይላል፣ እነርሱ ግን እሱ ወደ ኢየሩሳሌም ሲመለስ እርሱና በርናባስ ግን ከጴርጋን አልፈው የሚሲጲዲያ ወይም ደግሞ የጲሲዲያ ወደምትሆን ወደ አንጾኪያ ደረሱ። እቺ ጲሲዲያ የምትባለው አንጾኪያ እና ያቺ የተነሱባት አንጾኪያ በጣም ልዩነት አላቸው። እነሱን እናያለን። በሰንበት ቀንም ወደ ምኩራብ ገብተው ተቀመጡ ይላል። ጳውሎስ እና በርናባስ ከጴርጋን አልፈው የጲሲዲያ ወደምትሆን ወደ አንጾኪያ ሲመጡ 175 ኪሎ ሜትር ነው የተጓዙት። 175 እጅግ አስቸጋሪ ጉዞ ነው ተጉዘው የደረሱት። በሁለተኛ ቆሮንቶስ ምዕራፍ 11 26 ላይ እንደዚህ ይላል ጳውሎስ ብዙ ጊዜ በመንገድ ሄድሁ፣ በወንዝ ፍርሃት፣ በወንበዴ ፍርሃት፣ በወገኔ በኩል ፍርሃት፣ በአሕዛብ በኩል ፍርሃት፣ በከተማ ፍርሃት፣ በምድረ በዳ ፍርሃት፣ በባህር ፍርሃት፣ በውሸተኛ ወንድሞች በኩል ፍርሃት ብዙ ጊዜ በመንገድ ሄድኩ ሲል ይሄንንም 175 ኪሎ ሜትር የተጓዘውን include ያደርጋል ማለት ነው። ጳውሎስ ብዙ የእግር መንገድ፣ ብዙ በፈረስ፣ በመርከብ በብዙ ሄዷል። በዘመናችን እንግዲህ ባለው transportation ቢኖር ኖሮ ሁሉንም ሊጠቀም ይችላል። ግን በዛ ጊዜ በነበረው ብዙ ተጉዟል።
እና ይሄ ሁሉ ለ mission ጉዞ ነው ማለት ቱሪስት ሆኖ አይደለም፣ ወይም ደግሞ ዘመዶቹን ወገኖቹን ሊጠይቅ ሳይሆን በወንጌል ለማድረስ ለዓለም ሁሉ ሄዳችሁ ወንጌልን አድርሱ ለተባለው mission ነው የተጓዘው። እና ብዙ ጊዜ በመንገድ ሄድኩ ይላል። ሐዋርያው ጳውሎስ በዚህ ጉዞ ላይ ሳይታመም አይቀርም ይባላል። ገላትያ ምዕራፍ 4 ከ13 እስከ 14 በመጀመሪያ ወንጌልን በሰበክኩላችሁ ጊዜ ይላቸዋል ለገላትያ ሰዎች ከስጋ ድካም የተነሳ እንደነበረ ታውቃላችሁ። ማለት ከስጋ ድካም የሚለው ታሞ እንደነበረ ነው። በስጋዬ ፈተና የሆንሁባችሁን ነገር አልናቃችሁትምና አልተጸየፋችሁትም፣ ነገር ግን እንደ እግዚአብሔር መልአክ አዎን እንደ ክርስቶስ ኢየሱስ ተቀበላችሁኝ ይላል። ስለዚህ የገላትያ ሰዎች ጳውሎስን በድካም በህመም በብዙ ጉዞ መጥቶ ተቀብለውታል። ጳውሎስ ለመጀመሪያ ጊዜ እንግዲህ ለገላትያ ቅዱሳን የሰበከው በህመም ላይ ሆኖ ነው ይባላል። ጲሲዲያ አንጾኪያ በገላትያ ክፍለ ሀገር የምትገኝ ናች። ገላትያ ዛሬ ቱርክ በሚባለው አገር ውስጥ ነው የምትገኘው። በገላትያ ደቡብ ክፍል የደቡብ ክፍል ገላትያ ውስጥ የደቡቡ ክፍል የጲሲዲያ የምትሆን አንጾኪያ አለች፣ ልስጥራ አለች፣ ደርቤ የሚሏት ከተሞች ይገኛሉ። ጳውሎስ በመጀመሪያ ጉዞ ከበርናባስ ጋር በወንጌል የደረሳቸው፣ እንደገናም በሁለተኛው ጉዞ የጎበኛቸው፣ እንደገናም በሶስተኛው ጉዞ የጎበኛቸው በሐዋርያት ሥራ ምዕራፍ 16:6 እና 18:23 ላይ ማየት ትችላላችሁ። በሶስቱም ጉዞ ወደ ገላትያ ሄዷል። የሚገርማችሁ በዚህ በደቡብ ክፍል ያለች ጲሲዲያ የምትባሏ አንጾኪያ ነው። ያቺ የተነሱባት ግን የሶሪያ የአሁኗ ሶሪያ አንጾኪያ ነው። የቱርክ አንጾኪያ እና የሶሪያ አንጾኪያ ትልቅ ልዩነት አላቸው። ጲሲዲያ አንጾኪያ ብዙ ሽፍቶችና ህገወጥ ነገዶች የሚኖሩባት ተራራማ አገር ነች ይባላል። ዋና ከተማዋ አንጾኪያ ነው። እቺ ጲሲዲያ የምትባለው ተራራማ ሀገር ነች። በገላትያ ውስጥ ነው የምትገኘው። ያው ገላትያ ደግሞ በአሁኗ ቱርክ ነው፣ በ Asia Minor ነው። በቀደመው ጊዜ የሚባለው Asia Minor ነው እና በዛ የምትገኝ ነች። የሚገርማችሁ ብዙ ብዙ ወንበዴዎች የነበሩበት ሽፍቶች የነበሩበት ነው። እና ጳውሎስ በሁለተኛ ቆሮንቶስ 11:26 ላይ እንዲህ ይላል፣ ብዙ ጊዜ በመንገድ ሄድኩ በወንዝ ፍርሃት፣ በወንበዴዎች ፍርሃት። አስምሩት፣ በወንበዴዎች ፍርሃት የሚለው አንዱ በዚህ መንገድ ሲሄድ 175 ኪሎ ሜትር ተጉዞ ሲሄድ አንዱ ወንበዴዎችን ሁሉ ለወንጌል ለመድረስ እንግዲህ ሲሄድ በወንበዴ ፍርሃት ነበረው፣ በወገኔ በኩል ፍርሃት፣ በአሕዛብ በኩል እያለ ይተርክልናል። ስለዚህ ጳውሎስ ይህንን ሁሉ challenge እያለፈ ነው ወንጌል ያደረሰ። በዛሬው ጥናታችን እንግዲህ ከአንጾኪያ ወደ አንጾኪያ መጥቶ ጳውሎስ ምን አደረገ ብንል ዛሬ የምናየው የጳውሎስን sermon ወይም preaching ወይም ስብከት ነው የምናየው። የዛሬው blueprint ኡን ልስጣችሁ። 6 ነጥቦች ላይ ነው የምናገረው። እስካሁን የነገርኳችሁ introduction ነው። አንደኛ የጳውሎስ ስብከትን አቀራረብ ሐዋርያት ሥራ ምዕራፍ 13 ከ14 እስከ 16 እናያለን። Paul's sermon preparation የሚለው። ሁለተኛ የጳውሎስን ስብከት እናያለን። Paul's sermon የሚለውን ቁጥር 16 ላይ። ሶስተኛ የጳውሎስ ስብከት መግቢያ እናያለን። ከ17 እስከ 22 Paul's sermon introduction የሚለውን እናያለን። አራተኛ የምናየው የጳውሎስ ስብከት በክርስቶስ ላይ ያተኩራል የሚለውን እናያለን። ከ23 እስከ 37 Paul's sermon focus in Christ የሚለውን። አምስተኛ የጳውሎስ ስብከት መተግበሪያ፣ መተግበሪያ ማለት application ከ38 እስከ 41 ያለውን የምናየው Paul's sermon application ወይም life implication ከህይወት ጋር መዛመድ እንዳለባቸው ሲነግራቸው እናያለን። ስድስተኛ የምናየው የጳውሎስ ስብከት ውጤቶቹ ከ42 እስከ 52 Paul's sermon consequence፣ positive consequence ኡን እናያለን። አልፎ አልፎ negative consequence ም አለው። Negative ምን እንደሆነ እናያለን። Positive consequence እንዳለው ማለት ውጤቶቹ ጳውሎስ ሰብኳቸው ያመጣውን ውጤት እናያለን። ስለዚህ ዛሬ በአጠቃላይ የምናየው ጨመቅ አድርገን ስናይ የጳውሎስ ስብከት ነው። እንግዲህ የዛሬ 2000 ዓመት የሰበከው ጳውሎስ ዛሬም ይሰብከናል ማለት ነው። ሕያዋን ናቸው፣ ከክርስቶስ ጋር ናቸው፣ በገነት ናቸው። ስራቸው ግን ዛሬም ይናገራል። ወገኖች፣ ለዚህ ነው እንግዲህ የእግዚአብሔርን አጀንዳ ያራመዱ ሰዎች ዘመናቸው ሁሉ ሰባኪ ነው። ዘመናቸው ሁሉ የክርስቶስ መልእክተኛ ናቸው።
ጳውሎስ የጻፋቸው ደብዳቤ ነው ዛሬ ብዙ ሰዎችን የሚያድነው። ጳውሎስ የጻፋቸው ስብከቶች ወይም ደግሞ የሰበካቸው ስብከቶች ናቸው ዛሬም እኛን እያዳነን ያለው። እና የጌታን አጀንዳ አገልግሎ ማለፍ ለ generation ከ generation ወደ generation ይተላለፋል። አለበለዛ እንግዲህ በላ፣ ወለደ፣ አገባ፣ ሞተ የሚለው ጋር ነው የሚቆመው የኛ ታሪክ። ለዚህ ነው እግዚአብሔር በህይወታችን interfere እንዲያደርግ መፍቀድ አለብን። ምንም ያህል አመት ብንኖር፣ ምንም ያህል በምድር ላይ ስኬታማ መስለን ብንታይ፣ የእግዚአብሔር ፈቃድ በእኛ ካልተከናወነ፣ ዳዊት በራሱ ዘመን እዚሁ ላይ እናየዋለን፣ የእግዚአብሔርን ሀሳብ አገልግሎ አንቀላፋ ይላል። የእግዚአብሔር አጀንዳ በእኛ ካልተከናወነ ስኬት የሚባለው ነገር እንግዲህ ማንም ሰው የሚያገኘውን ስላገኘን ተሳካለት ልንባል አንችልም። እኛ በተለይ የእግዚአብሔር ሰዎች እነ ጳውሎስ ከዚህ ምድር ሲሄዱ አንድ መጽሐፍና ቦርኖሱን ነው አምጣልኝ ያለው፣ ሌላ ምንም ነገር የለውም። ግን ጳውሎስ ይኸውና rich ነው። እስካሁን ድረስ ለእኛ ሁሉ መዳን፣ ለሌሎች ገና ለትውልድ ሁሉ መዳን አድርጎ ጌታ ተጠቅሞበታል። እግዚአብሔር ሆይ ህይወቴ እቺ የቀረችኝን ጥቂት እድሜ እባክህ ጌታ ሆይ ተጠቀምበት ልንለው ይገባል። Blueprint ኡ በሰጠኋችሁ መሰረት እንግዲህ ወደ አንደኛው ገባሁ። የጳውሎስ ስብከት አቀራረብን እናያለን። ከ14 እስከ 16 Paul's sermon preparation የሚለው ሐዋርያ ሥራ ምዕራፍ 13 ከ14 እስከ 16። እነርሱ ግን ከጴርጌን አልፈው የጲሲዲያ ወደምትሆነው ወደ አንጾኪያ በሰንበትም ቀን ወደ ምኩራብ ገብተው ተቀመጡ ይላል። አንጾኪያ ደረሱ፣ ምኩራብ ገቡ፣ ተቀመጡ። ሕግና ነቢያት ከተነበቡ በኋላ የምኩራቡ አለቆች ወንድሞች ሆይ ሕዝብን የሚመክር ቃል እንዳላችሁ ተናገሩ ብለው ላኩባቸው። ጳውሎስም ተነሳና በእጁ ጠቅሶ እንዲህ አለ፣ የእስራኤል ሰዎች ሆይ እግዚአብሔርን የምትፈሩ ሆይ ስሙ አለ። እዚህ ጋር good habit ብየዋለሁ። መልካም habit፣ የሚኮረጅ habit፣ አንዳንድ ተለምዶች ልንተዋቸው የማይገቡ habit ኦች ሊኖሩን ይገባል። ደግሞ avoid ከህይወታችን ልናስወግዳቸው የሚገባ habit ኦች ደግሞ ሊኖሩን ይገባል። ቁጥር 14 ላይ በሰንበት ቀን፣ ሰንበት ማለት በአይሁዶች Saturday ነው። ምክንያቱም አይሁድ ሰንበት የሚለው Saturday ነው። እሁድ የትንሣኤ ቀን ነው። ብዙ አማኞች ጌታ ኢየሱስ ክርስቶስ ከሞት ስለተነሳ በትንሣኤ ቀን ነው የምንሰበሰበው። እነሱ ግን በሰንበት በ Sabbath የሚባለው Saturday ነው። በሰንበት ቀን Saturday ወደ ምኩራብ ገብተው ተቀመጡ። እንግዲህ አሁን ጲሲዲያ ከደረሱ በኋላ አንጾኪያ የተባለችው ከተማዋ ማለት አሁን እንግዲህ የቱርክ አንጾኪያ ከተማ ውስጥ ነው ያሉት። እዛ ውስጥ እንደደረሱ ወደ ምኩራብ ገብተው ተቀመጡ። ይሄ ሁልጊዜ የሚያደርጉት ልማድ ነው። ከማን ተማሩት? ከማን ኮረጁት ቢባል ይሄንን ከኢየሱስ ነው። ሉቃስ 4:16 ላይ ወዳደገበት ወደ ናዝሬት መጣ፣ እንደ ልማዱ፣ አስምሩልኝ፣ እንደ ልማዱ ማን? ኢየሱስ በሰንበት ቀን መቼ? ቅዳሜ ወደ ምኩራብ ገባ ሊያነብም ተነሳ ይላል። ይሄ ልማድ ኢየሱስ ጋር ነበረ። በሰንበት ቀን ተነስቶ ማንበብ፣ እንደ ልማዱ ወደ ምኩራብ መሄድ የኢየሱስ ልማድ። ጳውሎስ ደግሞ እኔ ክርስቶስ እንደምመስል እኔ ምሰሉ ብሏል። እንግዲህ የሚኮርጀው ጳውሎስ ከሰው አይደለም። የእሱ role model ኡ ኢየሱስ ክርስቶስ ነው እና ከክርስቶስ ኢየሱስ የኮረጀውን በሐዋርያ ሥራ 17 ከ1 እስከ 2 ማየት እንችላለን። በአንፊልጶና በአጶሎኒያንም ካለፍን በኋላ ወደ ተሰሎንቄ መጡ። ማን? ጳውሎስና ሲላስ። በዚያም ይሄ እንግዲህ በ second missionary journey ው ነው። በዚያም በተሰሎንቄ ማለት ነው የአይሁድ ምኩራብ ነበረ። ጳውሎስም እንደ ልማዱ፣ እንደ ኢየሱስ ማለት ነው፣ እንደ ልማዱ ወደ እነርሱ ገባ። የት? ምኩራብ። 3 ሰንበት ያህል ከእነርሱ ጋር ከመጽሐፍት እያጣቀሰ ይናገር ነበር። ኢየሱስ ያደርገው የነበረውን ነገር ጳውሎስ ያደርግ ነበር። ወገኖቼ እንግዲህ ከኮረጅን አይቀር ከኢየሱስ እንኮርጅ፣ ከነ ጳውሎስ እንኮርጅ። እኛ የሐዋርያት ትምህርትን የሐዋርያትን እና የኢየሱስ ክርስቶስን ባህሪዎች ወይም ደግሞ character ኦች ከነሱ ነው እያየን እንጂ አሁን በዘመናችን ብዙ ሰዎች አሉ ኮፒ የምናደርጋቸው ግን ገና ተሰርተው ያላለቁ ናቸው። እነዚህ ግን ሩጫቸውን የጨረሱ ናቸው። ኢየሱስ ያው የእምነታችሁ ራስና ፈጻሚ የሆነውን ክርስቶስን በማየት በትዕግስት ሩጡ ይላል። እንደገና ደግሞ እንደ ደመና ብዙ የከበቡን ደግሞ የእምነት አባቶች አሉ። እንደነዚህ አይነት ሰዎች ሩጫቸውን ስለጨረሱ ድካማቸውም ብርታታቸውም አለ እና የምንኮርጅ ከሆነ ከዛ እንኮርጅ። አለበለዚያ ግን አንዳንድ ሰዎችን ድካም እያየን የእነሱን ውድቀት እያየን፣ የእነሱን ብርታት እያየን ገና ሮጠው ያልጨረሱትን ሰዎች በእነሱ ከምንሰናከል ወይም በእነሱ እያመካኘን እከሌ ፓስተር እከሌ እንዲህ ሆኗል፣ እከሌ እንዲህ ሆኗል እያልን እኛ ምክንያት እየሰጠን ድካም ውስጥ ከመግባት ይልቅ የተጻፉልን አለ። በቃ ሩጫቸውን የጨረሱ ሰዎች እነዚህን እያየን በትዕግስት መሮጥ እንዳለብን ነው የዕብራውያን ጸሐፊ የሚነግረን። ኢየሱስ ክርስቶስ by the way ምኩራብ ገብቶ እንደ ልማዱ ማንበብ ብቻ አይደለም ልማዱ፣ ሌላም ልማድ አለው ኢየሱስ ሊኮረጅ የሚገባው። ማርቆስ 10:1 ላይ ከዚያም ተነስቶ በዮርዳኖስ ማዶ ወደ ይሁዳ ሀገር መጣ። ደግሞ ብዙ ሰዎች ወደ እርሱ ተሰበሰቡ፣ እንደ ልማዱም ደግሞ ያስተምራቸው ነበር ይላል። ኢየሱስ የማስተማር ልማድ ነበረው። በምኩራብ ገብቶ የማንበብ ልማድ ነበረው። ሌላ ደግሞ ልማድ ነበረው ኢየሱስ። ሉቃስ 22:39 ላይ ወጥቶም እንደ ልማዱ ወደ ደብረ ዘይት ሄደ፣ ደቀ መዛሙርቱም ደግሞ ተከተሉት። ወደ ስፍራውም ደርሶ ወደ ፈተና እንዳትገቡ ጸልዩ አላቸው። ከእነርሱም የድንጋይ ውርወራ የሚያህል ራቀ። ተንበርክኮም አባት ሆይ ብትፈቅድ ይህች ጽዋ ከኔ ውሰድ፣ ነገር ግን የኔ ፈቃድ አይሁን የአንተ እንጂ እያለ ይጸልይ ነበር። አያችሁ፣ ኢየሱስ ክርስቶስ የማንበብ፣ የመጸለይ፣ እንደገና ደግሞ የማስተማር ልማድ ነበረው። ምንድን ነው ዛሬ ልማዳችን? እርግጥ ነው ቡና የመጠጣት ልማድ ሊኖረን ይችላል። ብዙ ነገሮች ሊኖሩን ይችላል። ምንም ችግር የለውም። ግን ከለመድን አይቀር ብዙ የሚኮረጁ በመጽሐፍ ቅዱስ ለእኛ role model የሆኑ ሰዎች አሉ። የእምነት አባቶች አሉ። የሁሉ ደግሞ የእምነታችን ራስ ጀማሪ ፈጻሚ የሆነው ደግሞ ክርስቶስ አለ። ጳውሎስ እንግዲህ እንደ ልማዱ ምኩራብ የገባው፣ እንደ ልማዱ የሚያነበው ከኢየሱስ ኮርጆ ነው። እንደገናም ይጸልያል፣ ኢየሱስ ያስተምራል። እንደዚህ አይነቱን ኩረጃ ይብዛልን ወገኖቼ። ዛሬ ምን አይነት ልማድ ነው ያለን? አንድ ነገር እግረ መንገድ ልንገራችሁ፣ ልማድ እንዴት እንደሚመጣ። ምን ይላሉ? Watch your thought ይላሉ፣ for they become words። የምታስበውን ነገር ተመልከት፣ ይህ የምታስበው ነገር ቃል ይሆናል ይላሉ። ያሰብከውን ነገ ትናገረዋለህ። ምክንያቱም ሰው ከልቡ የሞላው ነው ባፉ የሚናገረው እና ልብ የሚለው mind ንም include ያደርጋል እና የምናስባቸው ነገሮች word ኦች ይሆናሉ። Watch your words for they become action። Word ኣችን ደግሞ የምንናገረው ነገር ደግሞ ምግባር ውስጥ ይገባል፣ action ውስጥ፣ ድርጊት ውስጥ እንደሚገባ አስብ ይላል። ሌላው watch your action for they become habit። የምናደርገው ደጋግመን የምናደርጋቸው ነገሮች ደግሞ habit ልማድ እንደሚሆኑ ልናውቅ ይገባል። Watch your habits። የምናደርጋቸው habit የሆኑብን ነገር ደግሞ ከጊዜ ብዛት ምን ይሆናል? For they become character፣ ባህሪያችሁ ይሆናል ነው የሚለው። የመጨረሻው watch your character፣ ያንተ ደግሞ character ምን ይሆናል ይላል? For it becomes your destiny፣ መጨረሻ ይሆናል። ኢየሱስ የመጸለይ ልማድ ነበር። ይሄንን ኢየሱስ ሲጸልይ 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 ከልማድ አልፎ character ኡ ሆኖ ነበር። ትዝ ይላችኋል። መስቀል ላይ ሆኖ ለመሞት ሲል አባት ሆይ እያለ መጸለዩ destiny ው ራሱ፣ ምክንያቱም የ character destiny ው እንግዲህ ኢየሱስ ክርስቶስ እየጸለየ ነው የሞተው። ጥሩ ልማዶችን እያደረግናቸው ባህሪያችንም ሆነው ተላብሰናቸው ብንቀጥል ምንም ችግር የለም። የእግዚአብሔርን ቃል እያነበብን ብንሞት፣ ጸሎት እየጸለይን ብንሞት፣ fellowship እያደረግን ብንሞት ምን ችግር አለ? Destiny ያችን ጥሩ ነው። ግን አንዳንዴ አጉል ልማዶችን ከምናስባቸው፣ ከምንናገራቸው፣ ከምናደርጋቸው ልማድ ሆነውብን ባህሪ ሆነውብን በኋላ destiny እንዳይሆኑብን ምንድን ነው የማስበው? ምንድን ነው የምናገረው? ምንድን ነው የማደርገው? ምንድን ነው ዛሬ habit ኤ? ምንድን ነው character ሊሆን የደረሰው ወይም ባህሪ ሊሆን የደረሰው? ምንድን ነው ነገ destiny ሊያደርገኝ የሚችለው ብለን ልናስብ ይገባል። ምክንያቱም መልካም habit እንዳለ ሁሉ መጥፎ habit እንዳለ ልናስብ ይገባል። ልንተዋቸው የሚገቡ ልማዶች አሉ። ላንተዋቸው ደግሞ የሚገቡን መሰብሰባችሁን አትተው። ይሄ ደግሞ ልማድ ቢሆንብን ምንም ችግር የለም። እንዲሁ እየተሰበሰብን ጌታን ብንጠብቀው ጸጋ ሳይጎልብን፣ አንዳች ጸጋ ሳይጎልብን እየተነቃቃ፣ ይሄ አሁን good habit ነው። እንዲሁ እየተጋን ብንጠብቀው ጌታ ቢመጣም በንጥቀት እንሄዳለን። በቃ ይሄን መልካም habit ብንተው እግዚአብሔር ደስ አይለውም። ግን አሉ ደግሞ መተው የሚገቡን habit ኦች። እያንዳንዳችሁ እንግዲህ ችግራችሁ እናንተ ታውቃላችሁ። ሌላው law and grace on one pulpit፣ ህግና ጸጋ በአንድ መድረክ ላይ። ቁጥር 15 ላይ ህግና ነቢያት ከተነበቡ በኋላ የምኩራቡ አለቆች ወንድሞች ሆይ ሕዝብን የሚመክር ቃል እንዳላችሁ ንገሩን ብለው ላኩባቸው ይላል። የምኩራብ አገልግሎት ምንድን ነው መሰላችሁ የሚደረገው?
በምኩራብ አገልግሎት ውስጥ ጸሎት አለ። መጀመሪያ የሸማ የሚባል አለ፣ አናታቸው ላይ ይሸፍኑታል እንደ እንትን። ከዛ የ Jesus ፊልም ላይ አይታችሁት እንደሆን ኢየሱስ ኢሳይያስ 61 ሲያነብ ነው እንጂ ዛሬ በጆሮአችሁ ተፈጸመ ያለው። እና ጸሎት አለ። በምኩራብ ውስጥ የሚደረገው እንግዲህ ጸሎት አለ። ከጸሎት በኋላ ሁለት teaching ነው ያለው። አንደኛው ነቢያት Pentateuch ማለት የ Mosaic law ወይም የሙሴ ሕግ ይነበባል። ይሄ የማይቀር ነው በምኩራብ። ቀጥሎ ደግሞ ነቢያት የትንቢት መጽሐፍ ይነበባል። ሕግና ነቢያት ከተነበቡ በኋላ ይላል ምኩራብ አለቆች ወንድሞች ሆይ ሕዝብን የሚመክር ቃል አላችሁ ወይ ብለው ጋበዟቸው። በመጀመሪያ እንግዲህ ጸሎት ከተደረገ ሕግና ነቢያት ከተነበበ በኋላ expose ይደረጋል። ያን ነገር ወደ ማብራራት ወደ መግለጥ ይመጣል። ከዛ በኋላ ግን ባርኮት ነው የሚኖረው። ይሄ benediction የሚባለው ባርኮት ይባረካሉ ጉባኤውን። እንደዛ ነው በየምኩራቡ ያለው። እና ግን ምን ይላሉ መሰላችሁ? ህዝብን የሚመክር ቃል እንዳላችሁ ብለው የጠየቁት ብዙ ጊዜ ይላሉ የምኩራብ አለቃ በተለይ በተለይ መንገደኛ አስተማሪዎች ከአንድ ከተማ ወደ አንድ ከተማ ሲሄዱ ንግግር እንዲያደርጉ ይጋብዟቸዋል። በርናባስ እና ጳውሎስ ያው መንገደኞች ናቸው፣ ሚሽነሪዎች ናቸው። ከሀገር ወደ ሀገር የሚጓዙ ነበሩ። ከምኩራብ ምኩራብ ነው የሚሄዱት። በየሀገሩ ምኩራብ አለ እና በዛ ምኩራብ ሲያልፉ እዚች አንጾኪያ የተባለች በቱርክ ውስጥ ያለችው በዛ አንጾኪያ ተገኝተው ምኩራብ ውስጥ ስላዩዋቸው ኋላ ላይ ተቀምጠው ይሄ የምኩራብ አለቃው ሲጋብዛቸው ነው የምናየው። የምኩራብ አለቆች ወንዶች ወንድሞች ሆይ ሕዝብን የሚመክር ቃል እንዳላችሁ ተናገሩ ብለው ላኩባቸው። ያው እንግዲህ opportunity ው ስለተገኘ ጳውሎስ ብድግ ሲል እናያለን። ይሄ እንግዲህ ምንድን ነው እዚህ ላይ ያየነው በቁጥር 1 በ blueprint ኡ መሰረት የጳውሎስ ስብከት አቀራረብ እንዴት ተጋብዞ ወደ አቀራረቡ እንደመጣ ነው፣ ወደዚህ pulpit ኡ ጋር እንደመጣ ነው የሚያሳየን። እና እዚህ ጋር ምንድን ነው የምናየው? ሕግ በተሰበከበት የነቢያት ቃል በተነገረበት መድረክ ላይ ጳውሎስ የጸጋ ወንጌል ሊሰብክ ቆመ። አይገርማችሁ? ሕግና ጸጋ በአንድ pulpit ላይ እና በኋላ ላይ ግን ሕግ በጸጋ ሲዋጥ እናየዋለን። እና ጸጋው እንዴት እንዳሸነፈ የምታዩት consequence ኡ ላይ ስንደርስ እናየዋለን። ጳውሎስ ትላንት የሕግ ሰው ነው። ሕግ የሚያስተምር ከገማልያል እግር ስር ተምሮ የነበረ ነው። አሁን የነቢያትን ቃል ሰማ። የምኩራብ አለቃው ሲነበብ ሰማ። የ Mosaic law ም ሲነበብ ሰማ። እድል ሲሰጠው ግን ጳውሎስ የተናገረው ነገር ጸጋ ስላለበት አሸንፎ ሲወጣ እናያለን። ወደ ሁለተኛው አለ የጳውሎስ ስብከት ቁጥር 16 ላይ Paul's sermon ምንድን ነው ብንል፣ ጳውሎስም ተነሳ በእጁ ጠቅሶ እንዲህ አለ፣ የእስራኤል ሰዎች ሆይ እግዚአብሔርን የምትፈሩ ሆይ ስሙ አለ። አያችሁ፣ address የሚያደርገው ለአይሁዶች ነው። Address ያደረገው ለአይሁዶች ነው። ለምን? ከተሰበሰቡት መካከል ብዙዎች አይሁዶች ስለሆኑ ጳውሎስ እንግዲህ ንግግሩን የጀመረው ትኩረቱን ያደረገው እንዲህ ብሎ ነው፣ የእስራኤል ሰዎች። ምክንያቱም በምኩራብ የሚገኙ አብዛኞቹ እስራኤሎች ናቸው። እስራኤሎች ደግሞ በየትም ዓለም ላይ በተበተኑበት ምኩራብ አላቸው እና የእስራኤል ሰዎች ሆይ እግዚአብሔርን የምትፈሩ ሆይ ስሙ ብሎ ነው ስብከቱን የጀመረው። የሚገርማችሁ እዚህ ጋር አንድ የምናስተውለው ነገር ቢኖር ጳውሎስ አሰባበኩ method ኡን ስናየው ከእስጢፋኖስ ጋራ የሚመሳሰል ነገር አለ። እስጢፋኖስ ከጴጥሮስ ጋር የሚመሳሰል አለው። ጴጥሮስ ደግሞ ከኢየሱስ ጋር የሚመሳሰል አለው። አንዱ ከአንዱ እንዴት እንደሚወራረስ ላሳያችሁ። ኢየሱስ ሲሰብክ ሉቃስ 24:27 ላይ ከትንሣኤ በኋላ ከሙሴና ከነቢያት ሁሉ ጀምሮ እስከ እርሱ በመጽሐፍ ሁሉ የተጻፈውን ተረጎመላቸው። አያችሁ፣ ከሙሴና ከነቢያት ሕግና ነቢያትን ነው ብዙ ጊዜ ኢየሱስም የሚሰብከው interpret የሚያደርገው የሚተረጉመው ወደ አዲስ ኪዳን ይህንና ሕግና ነቢያት እንዴት እንደተፈጸሙ ነው መጽሐፍቱን እየተረጎመላቸው። ይሄ እንግዲህ ለኤማውስ መንገደኞች ነው። ለበር ዘግተው ለተቀመጡት ደቀ መዛሙርቶች ደግሞ መዝሙረ ዳዊትን ጨምሮላቸዋል። ሉቃስ 24:44 ላይ እርሱም ከእናንተ ጋር ሳለሁ አላቸው ኢየሱስ በሙሴ ሕግና በነቢያት በመዝሙራት ስለ እኔ የተጻፈውን ሁሉ ይፈጸም ዘንድ ይገባል ብዬ የነገርኳችሁ ቃሌ ይህ ነው አላቸው። አያችሁ፣ ኢየሱስ ክርስቶስ ከትንሣኤ በኋላ ለኤማውስ መንገደኞች ለደቀ መዛሙርቶቹ ያንኑ የሙሴን ሕግ የነቢያትን ሕግ እንዴት እንደተፈጸመ interpret አደረገላቸው። ምክንያቱም የኢየሱስ ክርስቶስ ትምህርት መንፈስ አለበት፣ ሕይወት አለበትና አለበለዚያ እነዚህ ሰዎች ሊገባቸው አልቻለም። ግን ጌታ እንዴት እንደተፈጸመ ተርጉሞ መጽሐፉን ነገራቸው። ጴጥሮስ ከኢየሱስ የኮረጀው የተመለከተው ነገር አለ።
ይህንን ሐዋርያ ሥራ ምዕራፍ 2 በፔንቴኮስታል ጊዜ የሰበከውን ስብከት ተመልከቱ። ኢየሱስ እዚህ ጋር መዝሙረ ዳዊትንም ጠቅሶ ነው የተረጎመላቸው። ጴጥሮስ አንዱ ኢየሱስ ከተረጎመለት አንዱ ደቀ መዛሙርቶቹን አይምሮ ከፍቶ ከትንሣኤ በኋላ ከእናንተ ጋር ሳለሁ በሙሴና በሕግ በነቢያት በመዝሙራት ስለ እኔ የተጻፈው ሁሉ ይፈጸም ዘንድ ይገባል ብዬ ነገርኳችሁ፣ ይህ ቃሌ ነው ብሏቸው ነበር። ጴጥሮስ አንዱ እዛ ነበር፣ በር ውስጥ ዘግቶ ከተቀመጡ ደቀ መዛሙርት ውስጥ ፈርተው። ጴጥሮስ በፔንቴኮስታል ጊዜ መንፈስ ቅዱስ ባስነሳው ጊዜ ኢየሱስ ክርስቶስ ከሞት እንደተነሳ ስለ ትንሣኤ ሲሰብክ ኢየሱስ ክርስቶስ መበስበስን እንደማያይ፣ ማለት አካሉ እንደማይበሰብስ፣ መበስበስን እንደማያይ፣ እንደ ዳዊት እንዳልሆነ፣ ዳዊት ለምሳሌ ሞቷል፣ አካሉ በስብሷል፣ በእኛ መካከል ተቀብሮ ቀርቷል። ግን ኢየሱስ ክርስቶስ ስጋው መበስበስን እንደማያይ ጴጥሮስ በፔንቴኮስታል ጊዜ ስለ ኢየሱስ ክርስቶስ ይሰብክ ነበር፣ ስለ ትንሣኤው ይሰብክ ነበረ። ያው ኢየሱስ ክርስቶስ ከሞት ተነስቷል እያለ። እስጢፋኖስ ደግሞ በጴጥሮስ ስብከት የዳነ ሄለናዊ Jews ነው። ጴጥሮስ በፔንቴኮስታል ጊዜ ሲሰብክ ሄለናዊ Jewish ኦች የተባሉት ደግሞ ብዙዎች የዳኑት እነ እስጢፋኖስንም include ያደርጋል። በፔንቴኮስታል ጊዜ ይሄንን ስብከት ሰምቶ ነው። እነ እስጢፋኖስ ከዳኑ በኋላ እስጢፋኖስ ደግሞ በምዕራፍ 7 ላይ ሲሰብክ ብትመለከቱት እንደውም ከጴጥሮስ በተሻለ እግዚአብሔር መንፈስ ቅዱስ በጥበብ ሞልቶት የብሉይ ኪዳንን ታሪክ ሁሉ አምጥቶ interpret እያደረገ መንፈስ ቅዱስ ለአይሁዶች እንዴት አድርጎ ሲሰብክላቸው እናያለን። ይሄን ስብከት ደግሞ ጳውሎስ ቆሞ ይሰማ ነበር። ጳውሎስ ቆሞ ይሰማ ነበረ። ምንም ባይድን ሕግን ያውቃል ጠንቅቆ ከገማልኤል እግር ስር። የእስጢፋኖስ interpretation ሳያስደንቀውም አልቀረም። ይህንን ነገር እንደውም አስቆጥቶት አስቀንቶት ቅናት አድሮበት ሲያሳድድ ነው ኢየሱስ ያገኘው። አሁን ግን ጳውሎስ ከዳነ መንፈስ ቅዱስን ከተቀበለና የሚሽነሪ ጉዞ ከጀመረ በኋላ የሚገርማችሁ ልክ እስጢፋኖስ እንደሰበከ ደግሞ ጳውሎስ እዚህ ላይ ሲሰብክ እናያለን። ምዕራፍ 13 ላይ ዛሬ የምናየው ላይ ማለት ነው። እና ኢየሱስ ክርስቶስ ወደ ጴጥሮስ፣ ጴጥሮስ ወደ እስጢፋኖስ፣ እስጢፋኖስ እንዴት ወደ ጳውሎስ እንዳመጣው ነውና እንዴት ሲወራረስ እናያለን። አሰባበኩ ዘዴ ነው የምነግራችሁ። እና በወጡም ጊዜ ይህንን ነገር የሚመጣው ሰንበት ይነግሯቸው ዘንድ ለመኗቸው ይላል። እና ጳውሎስ እንግዲህ ሁለት ሰንበት ነው እዛ ቆይቶ የሰበከው ማለት ነው። እና የጳውሎስ ስብከት እንግዲህ እንዴት ከኢየሱስ ከእስጢፋኖስ ከጴጥሮስ ጋር እንደሚመላለስ ነው። አሁን ወደ ዋናው ስብከት እንግዲህ እንግባ። የጳውሎስ ስብከት መግቢያውን እንግዲህ ስንመለከት በሶስት እናየዋለን። Paul's sermon introduction የሚለው ሶስተኛው ክፍል ነው። እንግዲህ ጳውሎስ እዚህ ጋር የሚያሳያቸው የመጀመሪያ የእግዚአብሔር redemptive history ነው የሚያሳያቸው። ማለት የእግዚአብሔር የዋጆ ታሪክን እንዴት ህዝቡን ይታደግ እንደነበረ፣ እንዴት ይቤዥ ነበረ፣ እንዴት ይዋጃቸው እንደነበረ ከታሪክ ይናገራል። እና from patriarch እስከ monarchy ማለት ከአባቶች ጀምሮ እስከ ነገስታት ዘመን ያለውን ጳውሎስ በሶስት ከፍሎ አቀረበላቸው። ከዛ ወደ ኢየሱስ ሲመጣ እናያለን። የመጀመሪያ ያቀረበላቸው Exodus generation ን ማለት የእስራኤል ህዝብ ከግብፅ እንዴት እንዳወጣው ነው። ቀጥሎ ደግሞ ያየው የመሳፍንትን ዘመን ነው ያሳያቸው። ከዛ monarchy ዘመን የንጉስ ዘመንን ነው ያሳያቸው። እስቲ እንግዲህ ከ patriarch ጀምሮ እስከ monarchy ያለውን አጭር ነው፣ ቶሎ ቶሎ እለዋለሁ። በ Exodus generation ነው የሚጀምርላቸው። God's work in redemptive history፣ የእግዚአብሔር ስራ በዋጆ ወይም በቤዛ ታሪክ ውስጥ እንዴት እንደነበረ ከ17 እስከ 19 እንደዚህ ይላል። የዚህ የእስራኤል ህዝብ አምላክ አባቶቻችንን መርጦ በግብፅ አገር በእንግድነት ሳሉ ህዝቡን ከፍ ከፍ አደረጋቸው፣ ከፍ ባለችው ክንዱ ከዚያ አወጣቸው። በበረሃም 40 ዓመት ያህል መገባቸው። በከነዓን አገር ሰባት አሕዛብን አጥፍተው ምድራቸውን አወረሳቸው ይላል። ጳውሎስ ሲጀምርላቸው እነዚህ አባቶችን ከፍ ከፍ አደረጋቸው የመረጣቸው የሚላቸውን አብርሃምን፣ ይስሐቅንና ያዕቆብን ነው። እና ግን ይሄ generation የእነሱ ትውልድ ደግሞ ግብፅ እንደገባ ይነግራቸዋል። እና ግብፅ ሀገር እንደገባ እና ለ430 ዓመት እዛ እንደኖረ፣ ከዛ ደግሞ እግዚአብሔር ከግብፅ በሙሴ በኩል እንዴት የ redemption work ሰርቶ ወይም እንዴት አድርጎ ዋጅቶ በጉ በጉበኑ ላይ በእንትኑ ደሙ ተቀብቶ እንዳመለጡ እና ከዛ እንደወጡ ይናግራቸዋል። ከዛ በበረሃ መና እንዴት እንደመገባቸው፣ ከአለት ውሃ እንዴት እንዳጠጣቸው ከነገረ በኋላ ሰባት ነገስታትን አጥፍቶ ደግሞ ወደ ከነአን ምድር አመጣቸው ይላል። ይሄ እንግዲህ የእግዚአብሔር የ redemptive ስራ ወይም ደግሞ የዋጆ ስራ ወይም ደግሞ የታደጋቸው የእስራኤልን ሕዝብ እንዴት እንደሆነ patriarch ን ዘመን ነው ያሳያቸው።
ወደ judge ወይም ወደ መሳፍንት ዘመን ደግሞ ይመጣል። ቁጥር 20 ላይ እንዲህ ይላል። ከዚያም በኋላ እስከ ነቢዩ እስከ ሳሙኤል ድረስ 450 ዓመት ያህል መሳፍንት ሰጣቸው ይላል። ለ450 ዓመት እንግዲህ የመጀመሪያው ላይ ማንን ነው የሚያሳየው? ሁለት generation ያሳየናል። አንደኛ Exodus generation። Exodus generation ማለት ከግብጽ የወጣ ህዝብ ነው። ግን አብዛኞቹ ከነአን ስላልገቡ ከነአንን ሰባት መንግስታት አፍርሶ ደግሞ አጥፍቶ ያወረሳቸው new generation በበረሃ ላይ የተወለዱ ናቸው። እነዚህ ሁለት generation ኖችን እዛ ካመጣ በኋላ ሶስተኛው generation ግን another generation የተባለ አለ። ይሄ ደግሞ ከነአን ገብቶ ከወረሱ በኋላ ከኢያሱ በኋላ ያለው generation ያልቅና አዲስ generation ይነሳል። እነዚህ ጄኔሬሽኖች ያው እንግዲህ እግዚአብሔርን ስለማያውቁ ጣዖት አምልኮ ውስጥ ሲገቡ እግዚአብሔር ለባዕድ አሳልፎ ሲሰጣቸው ከዛ መሳፍንቶችን እያስነሳ እነ ጌዲዮን፣ እነ ባርቅ፣ እነ ዲቦራ፣ እነ ሶምሶንን፣ እነ ዮፍታሔን እያስነሳ እንዴት እንደታደጋቸው ለ450 ዓመት እንደታደጋቸው ይናገራል። ይሄም እግዚአብሔር ህዝቡን እንዴት እንደታደገው የ redemptive history ውን ነው የሚነግራቸው። ከዛ ደግሞ ወደ monarchy ዘመን መጣ። ከቁጥር 21 እስከ 22 የንጉሳዊ አገዛዝ። ከዚያም ወዲያ ንጉስ ያነግስላቸው ዘንድ ለመኑት። እግዚአብሔርም ከቢንያም ወገን የሚሆነውን የቂስን ልጅ ሳኦልን 40 ዓመት ሰጣቸው። ማን? የመጀመሪያው ቢንያማዊው የቂስ ልጅ ሳኦልን በህዝብ ምርጫ እግዚአብሔር አንግስልን ብለውት የተሰጣቸው ነው። እሱን ከሻረው በኋላ ያው የተሻረበትን ታሪክ ታውቃላችሁ፣ ባለመታዘዙ ነው። ዳዊትን በእርሱ ላይ እንዲነግስ አስነሳው። ሲመሰክርለት ስለማ? ስለ ዳዊት እንደ ልቤ የሆነ ሰው ፈቃዴን ሁሉ የሚያደርግ የእሴይን ልጅ ዳዊትን አገኘሁታል። አያችሁ፣ ዳዊት በእግዚአብሔር ተዘጋጅቶ የተቀባ ሰው ነው። ገና ከልጅነቱ ያዘጋጀው ሰው ነው። ይሄ ግን ሳኦል ግን ያው መልከ መልካም ነው፣ ቁመናም አለው፣ ለሰዎች ያው ግርማ ሞገስ ያለው ሰው መስሎ፣ ነገር ግን ለእግዚአብሔር ግን የማይመች ሰው ነበር እና እግዚአብሔር ናቀው። ከዛ በኋላ ወደ ዳዊት ወደ እሴይ ቤት ገባ። ዳዊትን እንደ ልቤ የሆነውን ልጅ ብሎ እግዚአብሔር በበረሃ ያዘጋጀውን በግ ሲጠብቅ የነበረው ወደ ህዝብ መጠበቅ ደግሞ አመጣው ማለት ነው። እነዚህ ሶስቱን እንግዲህ የእስራኤልን ታሪክ የ monarchy ውን ዘመን፣ የነገስታትን ዘመን፣ የመሳፍንትን ዘመን እና የፓትሪያርክን ዘመን ካሳየ በኋላ አሁን ወደ አራተኛው point መጣው። የጳውሎስ ስብከት በክርስቶስ ላይ ያተኩራል የሚለው አሁን ወደ ክርስቶስ ጋር መጣ። አሁን የፓትሪያርክ ዘመን አይደለም ነው። አሁን በፓትሪያርክ አይደለም ጌታ የሚያድናችሁ። አሁን በመሳፍንት አይደለም ጌታ የሚያድናችሁ። አሁን ደግሞ እግዚአብሔር በ monarchy በነገስታቶች አይደለም የሚያድናችሁ። አሁን ግን እግዚአብሔር የሆነው ራሱ ኢማኑኤል ሰው ሆኖ የመጣው እሱ ነው የሚያድናችሁ። Let us focus Jesus እያለ ነው። ወደ ኢየሱስ ክርስቶስ እንግዲህ focus እንዲያደርጉ ነው። በክርስቶስ ኢየሱስ ላይ focus እንዲያደርጉ ሲነግራቸው መጀመሪያ እዚህ ላይ አራት point ነው የሚያሳያቸው። የመጀመሪያው የ Christ የዳዊት ዘር መሆኑን ያሳያቸዋል። ሌላው የክርስቶስን ህይወት ያሳያቸዋል። ሌላው የክርስቶስን ሞት ያሳያቸዋል። ከዛ ደግሞ የክርስቶስን ትንሣኤ ያሳያቸዋል። ከዛ ወደ life implication፣ ከዛ consequence ኡ ጋር እንሄዳለን። የመጀመሪያው እንግዲህ Christ offspring of David ይላል። የዳዊት ዘር ነው ይላል። ክርስቶስ የዳዊት ዘር ነው። ከ23 እስከ 26 እንደዚህ ይላል። ከዚህ ሰው ዘር ማለት እንደ ልቤ ካለው የእሴይ ልጅ ሰው ዳዊት ከሱ ዘር ይላል። ከዚህ ሰው ዘር እግዚአብሔር እንደ ተስፋው ቃሉ ለእስራኤል መድኃኒት እርሱንም ኢየሱስን አመጣ። ዳዊት ዘር ነው ኢየሱስ የመጣው፣ የይሁዳ ዘር ነው። ከመምጣቱ በፊት ዮሐንስ አስቀድሞ ለእስራኤል ሕዝብ ሁሉ የንስሐ ጥምቀትን ሰብኮ ነበረ። ዮሐንስ ሩጫውን ሲፈጽም ሳለ፣ ይሄ ቃል ደስ ያሰኘኛል። ዮሐንስ ሩጫውን ሲፈጽም ሳለ፣ አያችሁ፣ ዮሐንስ ሩጫውን እየፈጸመ ያለው ራሱን አዋርዶ ጌታን magnify እያደረገ የጌታን መንገድ እየጠረገ ይሄንን ሩጫውን ጨርሶ ነው። ልክ እሱ ከተሰዋ በኋላ ነው ኢየሱስ ክርስቶስ አገልግሎት የጀመረ። ዮሐንስ ሩጫውን ሲጨርስ እንዲህ ያለ ነው። ምንድን ነው ያለው? እኔ ማን እንደሆን ታስባላችሁ? እኔ እርሱን አይደለሁም። ነገር ግን እነሆ የእግሩን ጫማ እፈታ ዘንድ የማይገባኝ ከኔ በኋላ ይመጣል ይል ነበረ። ማን? ዮሐንስ። እናንተ ወንድሞቻችን የአብርሃም ዘር ልጆች ከእናንተ መካከልም እግዚአብሔርን የምትፈሩ ሆይ ለእናንተ የዚህ የመዳን ቃል ተላከ ይላቸዋል። ስለ የዳዊትን ዘር ጠብቆ ኢየሱስ ክርስቶስ እንደመጣ ዮሐንስ ስለሱ እንደተናገረ እሱ ራሱ እንዳልሆነ ዮሐንስ ነገር ግን ከሱ እሱ የእግሩን ጫማ እንኳን መፍታት የማይገባው ከሱ የተሻለ እንደሚመጣ እየነገራቸው እንዴት ኢየሱስ ክርስቶስ ከዳዊት ዘር እንደመጣ ይተርክላቸዋል። አሁን ወደ ክርስቶስ life ደግሞ ይመጣል። ከ27 እስከ 28 Christ Life የሚለው ላይ በኢየሩሳሌም የሚኖሩ ሰዎችና አለቆቻቸው እርሱንና በየሰንበቱ የሚነበቡትን የነቢያቱን ድምጾች ስላላወቁ በፍርዳቸው ፈጽመዋልና ለሞት የሚያደርስ ምክንያት አንድስ እንኳን ባያገኙበት ይገድለው ዘንድ ጲላጦስን ለመኑት። እዚህ ላይ ትንሽ ልናገር። በኢየሩሳሌም የሚኖሩ ሰዎችና አለቆች ይላል፣ እርሱንና በየሰንበቱ የሚነበቡትን የነቢያትን ድምፅ ስላላወቁ ይላል። ጌታን እኮ የሰቀሉት ይላል። አንደኛ ኢየሱስን አላወቁትም፣ ወደ ገዛ ወገኖቹ መጥተው። ያ ብቻ አይደለም፣ በየሰንበቱ በየምኩራቡ ስለ ኢየሱስ ክርስቶስ የሚነበበው በነቢያት በሙሴ በኩል የተነገረውን የነቢያቱን ድምፅ ስላላወቁ በፍርዳቸው ፈጽመዋል፣ ገለውታል። እንዲያውም ለሞት የሚያደርሰው ምክንያት አንድስ እንኳን ባያገኙበት ይገለው ዘንድ ጲላጦስን ለመኑት ይላል። አያችሁ፣ ጳውሎስ ምን አለ? እኔ አለ ትንሣኤውንና እሱንና የትንሣኤውን ኃይል አውቅ ዘንድ በእሱ ዘንድ እታወቅ ዘንድ ይላል የኋላዬን shut down እያደረግኩ በፊት ያለውን ለመያዝ እዘረጋለሁ አለ። ኢየሱስን አለማወቅ፣ ትንሣኤውን አለማወቅ ምን ያህል ጉዳት እንዳለው ጳውሎስ ስለገባው ነው። እዚህ ጋር እነዚህ ሰዎች እንዴት ነው ኢየሱስን አሳልፈው የሰጡት? አንደኛ ኢየሱስን አላወቁም። የሚገርመው ደግሞ በየሰንበቱ የሚነበቡትን የነቢያትን መጽሐፍ ስላላወቁ ይላል። ዛሬስ ወገኖቼ በየእሁዱ፣ በየሰንበቱ፣ በየዕለቱ የሚነበበው መጽሐፍ እናውቃለን። አያችሁ፣ ጌታን አለማወቅ እንደሚገባ በየሳምንቱ በየዕለቱ የምንሰበከውን ቃል አለማወቅ ወገኖቼ ኢየሱስ ክርስቶስን ምናልባት ዛሬ እነዚህ ሰዎች አሳልፈው ገለውታል። ዛሬ ግን የክርስቶስን አካል የገደለው ስም አለ ሞተህም አለ የተባለው ለምንድን ነው ቢባል እሱንና በየዕለቱ የምንሰበከውን ቃል አለማወቃችን። በኢየሩሳሌም የሚኖሩ ሰዎችና አለቆች እርሱንና በየሰንበቱ የሚነበቡትን የነቢያትን ድምፅ ስላላወቁ። አያችሁ፣ ነቢያት ሁሉ መጽሐፍት ሁሉ ስለ ክርስቶስ ነበር የሚናገረው። እያነበቡት ግን አላወቁትም። እየሰሙ አያውቁትም። በየምኩራቡ እየተሰበሰቡ ጌታን መልእክት ይሰማሉ፣ ግን አያውቁትም ኢየሱስን። ዛሬስ እኛ እየተሰበክን እየተማርን እሱንና በየዕለቱ የምንሰማው መልእክት እናውቀዋለን ወይ? ስለ ክርስቶስ ምን ያህል እናውቃለን? ይሄ አለማወቅ ወገኖቼ ቤተክርስቲያንን ይገላታል። ምናልባት ጌታን አግኝተው ሰዎች ላይገሉት ይችላሉ። የሰርዴስ ቤተክርስቲያን አያችሁ፣ ስም አለ ሞተህም አለ የተባለው የክርስቶስ አካል እንዲሞት የሚያደርግ የአምልኮ መልክ ብቻ ይዞ ኃይል የሌለው ነገር ግን ሃይማኖተኛ ሆነን እንድንቀር የሚያደርገን በየዕለቱ የምንሰበከውን ቃል ስለ ክርስቶስ የሚነገረውን ቃል ራሱን ክርስቶስን አለማወቃችን ጥሩ ሃይማኖተኛ ያደርገናል፣ ግን ከጌታ ጋር ህብረታችን ጥሩ ስለማይሆን ወደ መሞት ነው የሚያመጣው። ይሄ ሞት መንፈሳዊ ሞት ነው። ሃይማኖተኛ ብቻ ሆነን እንቀራለን። Ritual የሆነ ነገር relationship ይጠፋል። ነገር ግን እነዚህ ሰዎች ጌታን አሳልፈው ደግሞ ጲላጦስን ለምነውት ነው እባክህ ግደልልን ብለው። አያችሁ፣ የሎዶቅያ ቤተክርስቲያን ችግሯ ይሄ ነው። አውቃለሁ ትላለች፣ አይኔ በርቷል ትላለች፣ እኔ ደግሞ ምንም አያስፈልገኝም ባለጸጋ ነኝ ትላለች። ጌታ ግን ሲያውቃት ድሃ ነሽ፣ ራቁታም ነሽ፣ እኔ እኮ ውጭ ነኝ ያለሁት፣ እኔ እኮ ከበር እያንኳኳ ነው ይላታል። አይ ምንም አያስፈልገኝም፣ እኔ ሁሉ ነገር አለኝ ካለ ጌታ ግን ወገኖቼ ሁሉ አለኝ ትላለች፣ እየሞተች እንደሆነ አላወቀችም። ዛሬም ቤተክርስቲያን ወገኖቼ በየዕለቱ የምንሰበከው በየሰንበቱ የሚነገረን ቃል ድምፁን ካላወቅን፣ በጎቼ ድምፄን ያውቃሉ ይሰማሉ ብሏል። እሱን ካላወቅን፣ እንደገና ይሄንን ጌታ ካላወቅን እኛም በስጋ አንሙት እንጂ በመንፈስ እየሞትን ነው የምንሄደው። ምናልባት deep sleep ውስጥም ልንገባ እንችላለን፣ ማለት እንቅልፋ። ጌታ ኢየሱስ ግን ይሄ alert mind ያለው ይሄ fervent spirit ያላቸው ካፌ ልተፋ ነው እንዳላት ሎዶቅያ እንዳንሆን የነቃ spirit እንዲኖረን ሁልጊዜ ከጌታ ጋር ጥሩ intimacy እንዲኖረን ይፈልጋል። አለበለዚያ እንደ ሰርዴስ ቤተክርስቲያን አሁንም ጥቂት ቀርተውሃል፣ ሊሞቱ ያሉ ነገሮች አሉ፣ እሱን አጽና፣ አንተ ግን ስም አለ ሞተህም አለ እንደተባለው እንዳንሆን። ይሄ ምንድን ነው የሚያመጣው? እንግዲህ በኢየሩሳሌም የሚኖሩ ሰዎች አለቆች ስለ ክርስቶስ ኢየሱስ በየሰንበቱ የሚነበቡትን የነቢያት ድምፅ ስላላወቁ ፈረዱበት ይላል። ጌታ ይጠብቃል። የምንሰማውን ቃል ወገኖች ዝም ብሎ ብቻ ነፍሳችን እንትን ለማለት ብቻ ሳይሆን ጌታ ሆይ ለውጠኝ ልንለው ይገባል። ከጌታ ጋር intimacy ሊኖረን ይገባል። በሶስተኛ ደረጃ የነገራቸው የክርስቶስን ሞት ነው። 29 ላይ ስለ እርሱ የተጻፈውን ሁሉ በፈጸሙ ጊዜ ከእንጨት አውርደው በመቃብር አኖሩት ይላል። ስለ ኢየሱስ ክርስቶስ የተነገረውን በሙሉ ከፈጸሙ በኋላ ምን አደረጉት ይላል?
ቀበሩት። በእርግጥ ዮሴፍ የአርማቴው ሰው ነው የቀበረው ከኒቆዲሞስ ጋር። ሌሎቹ ግን የተጻፈው ሁሉ እንዲፈጸምበት ኢየሱስ መሞቱ አይቀርም፣ ለመሞትም ነው የመጣው። ወየው ግን ኢየሱስን አሳልፎ ለሰጠው ብሏል ስለ አስቆሮቱ ይሁዳ ሲናገር እና ኢየሱስ እንደሞተ ነው። ከዛ በመጨረሻ የሚላቸው የክርስቶስ ትንሣኤ ነው። እግዚአብሔር ግን ከሙታን አስነሳው ይላል። ከ30 እስከ 36 Christ resurrection ን ነው። እግዚአብሔር ግን ከሙታን አስነሳው፣ በሕዝብም ዘንድ ምስክሮቹ ለሆኑ ከእርሱ ጋር ከገሊላ ወደ ኢየሩሳሌም ለወጡ ብዙዎች ብዙ ቀን ታያቸው ይላል። እኛ ለአባቶቻችን የተሰጠውን ተስፋ የምስራቹን ለእናንተ እንሰብካለን። ይህ ተስፋ እግዚአብሔር በሁለተኛው መዝሙር ደግሞ አንተ ልጄ ነህ እኔ ዛሬ ወለድኩ ተብሎ እንደተጻፈ ኢየሱስን አስነሳ፣ ለእኛም ለልጆቹ ፈጽሟልና እንደገናም ወደ መበስበስን አየህ፣ እንደገና ወደ መበስበስ እንዳይመለስ ከሙታን እንዳስነሳው እንዲሁ የታመነ ነው፣ የዳዊት ቅዱስ ተስፋን እሰጣችኋለሁ ብሏል። ደግሞም በሌላ ስፍራ ቅዱሱ መበስበስን ያይ ዘንድ አትሰጠውም ይላልና። ልክ ይህን ቃል ጴጥሮስ በምዕራፍ 2 ላይ ሄዳችሁ ሐዋርያት ስራ ላይ ብትመለከቱ ቅዱሱ መበስበስን ያይ ዘንድ አትሰጠውም የሚለውን ጴጥሮስም ሰብኮታል። ዳዊት በራሱ ዘመን የእግዚአብሔርን ሐሳብ ካገለገለ በኋላ አንቀላፋ፣ ከአባቶቹ ጋር ተጨምሮ መበስበስን አየ። ይህ እግዚአብሔር ያስነሳው ግን መበስበስን አላየም ይላል። አያችሁ፣ የክርስቶስን ትንሣኤ፣ የኢየሱስን ከዳዊት ዘር መምጣቱን፣ የኢየሱስ ክርስቶስን ሕይወት፣ የክርስቶስን ሞት ሰበካቸው። ማለት አሁን ጌታ የሚያድነው በዚህ ነው ይላቸዋል። በዚህ ነው። አሁን ግን life implication ኑ ከ38 እስከ 41 ነው። ሁለት ቁጥሮች ናቸው፣ ሶስት ቁጥሮች ናቸው። እንደዚህ ይላል። የታወቀ ይሁን ይላቸዋል። እንዳይደርስባችሁ ተጠንቀቁ ይላቸዋል። ምንድን ነው የታወቀ ይሁን የሚላቸው? እንግዲህ ይላል ከ38 እስከ 39፣ ወንድሞች ሆይ በእርሱ በኩል የኃጢአት ስርየት እንዲደረግላችሁ በሙሴ ሕግ ትጸድቁበት ዘንድ ከማይቻላችሁ ሁሉ ያመነ ሁሉ በእርሱ እንዲጸድቅ በእናንተ ዘንድ የታወቀ ይሁን። አንድ ነገር እወቁ። እንግዲህ በሙሴ ሕግ ትጸድቁበት ዘንድ አትችሉም። በእሱ በኩል ግን የኃጢአትን ስርየት እንደምታገኙ እንጂ በዚህ በሕግ እንደማትጸድቁ ይህ ነገር በእናንተ ዘንድ የታወቀ ይሁን። እግዚአብሔር አሁን የሚዋጀው የሚቤዠው ሕዝቡን የሚታደገው በ monarchy አይደለም፣ ወይም በመሳፍንት አይደለም፣ ወይም በፓትሪያርክ አይደለም። ከነዚህ ሁሉ በሚበልጠው ይሄ ስለኛ ኃጢአት በሞተው በክርስቶስ ነው፣ በሙሴ ሕግ አይደለም። እንግዲህ ወንድሞች ሆይ በእርሱ በኩል የኃጢአት ስርየት እንዲደረግላችሁ በሙሴ ሕግ ትጸድቁ ዘንድ ከማይቻላችሁ ሁሉ ያመነ ሁሉ በእርሱ እንዲጸድቅ በማን? በክርስቶስ በእናንተ ዘንድ የታወቀ ይሁን። የአሁኑ ዋጆ ስራ የሚሰራው በክርስቶስ ኢየሱስ ብቻ ነው። ይሄንን ደግሞ እምቢ ብትሉ እንዳይደርስባችሁ ተጠንቀቁ ይላል። ከ40 እስከ 41። እንግዲህ እናንተ የምትንቁ እዩ፣ ተደነቁ፣ ጥፉ። አንድስ እንኳን ቢተረክላችሁ የማታምኑትን ስራ በዘመናችሁ እኔ እሰራለሁና ተብሎ በነቢያት የተነገረው እንዳይደርስባችሁ ተጠንቀቁ። ጳውሎስ እንግዲህ ስብከቱን ወደ life implication ያመጣላቸው፣ ወደ ማዛመድ የመጣላቸው ከታሪክ ተነሳና የመሳፍንትን ዘመን አሳየ፣ የፓትሪያርክን ዘመን አሳየ፣ የ monarchy ን ዘመን አሳየና ወደ ክርስቶስ focus እንዲያደርጉ አመጣና አሁን ግን life implication ኣችሁ ህይወታችሁ መዛመድ ያለበት የኃጢአት ስርየት ከሚሰጣችሁ ከክርስቶስ ጋር ይሁን። ይሄንን እምቢ ብትሉ ግን እንደዚህ አይነቱ ማስጠንቀቂያ እንዳይደርስባችሁ ተጠንቀቁ። እንግዲህ እናንተ የምትንቁ እዩ፣ ተደነቁ፣ ጥፉ። አንድስ እንኳን ቢተረክላችሁ የማታምኑትን ስራ በዘመናችሁ እኔ እሰራለሁ ተብሎ በነቢያት የተነገረው እንዳይደርስባችሁ ተጠንቀቁ ብሎ ይሄንን ይነግራቸዋል። ከዛ ወደ consequence ኡ ሲመጣ እንግዲህ እዛ ላይ ምን እንደሆነ next week አሳያችኋለሁ።
ፈሰሰና ኃጢአቴ ተሻረ፣ በቀራንዮ ሞቱ ዳግም ወለደና አሜን አባልኩት ልጅ ነሽ ተባልኩና ስጋውን እንዲያጥበው ዘላለም ያማረ ደሙ ፈሰሰና ኃጢአቴ ተሻረ።